ዛሬ የምናየው ምንድን ነው? አዲስ ዳግመኛ መወለድ ማለት ምን ማለት ነው እና ለምንስ አስፈለገ የሚል አካባቢ እንመለከታለን እና ውጤቱን። የሚቀጥለው ሳምንት ደግሞ ጌታ ቢፈቅድና ብንኖር የምናየው ምንድን ነው? የዳነ ሰው ማለት ነው። ከዳንን በኋላ ለመዳናችን እርግጠኛ የምንሆነው እንዴት ነው? ድነናል አይደል? ግን እርግጠኞች ናችሁ ወይ ሲባል ገብቷችኋል? እንዴት ነው እርግጠኛ የምንሆነው ለመዳናችን የሚለው መመለስ አለበት። እሱን እንማራለን። ከዛ በሶስተኛው ሳምንት ደግሞ ጌታ ቢፈቅድና ብንኖር የዳነ ሰው፣ ዳግም የተወለደ ሰው ያሉት ነገሮች ምንድን ናቸው? አሁን እዛ ላይ እንመጣለን ማለት ነው። እና እውነት የዳነ ሰው ምንድን ነው ያገኛቸው ነገሮች፣ በመዳን የተገኘው ነገር ምንድን ነው የሚለውን እናያለን። እንደዛ እያልን ትምህርቱን በተሰጠን ጊዜ እየጨመረን እያከበድነው እያከበድነው እንሄድና መጨረሻ ላይ I think ባለፈው ሮሜ ላይ Bible study ስናጠና አንድ የወሰድኩት ሀሳብ ምንድን ነው ምንዘጋበት ብዬ የማስበው፣ ሮሜ ላይ ያለውን ሀሳብ ሄደን ህግና የዳነ ሰው ያለውን relationship ሮሜ 7 እና 8ን ደግመን እናጠናና I think በዚህ እንዘጋለን ብዬ አስባለሁ። በመሀል የሚመጡ ነገሮች አሉ፣ እነሱ እያነሳ እንማራለን። ትስማማላችሁ? ዳግመኛ መወለድ born again የሚባለው ሀሳብ ማለት ነው። Okay፣ ዳግመኛ መወለድ ስንል ከምኑ እንጀምራለን? በራሱ ቃሉን ተመልከቱት። አሁን ምንድን ነው የሚለው? ዳግመኛ መወለድ ወይም አዲስ ምን ልደት። እና ዳግመኛ ልደት ሲባል የሚያመለክተው ቃሉ ራሱ አሁን አንድ ሴት ወለደች ሲባል የሚያመለክተው ምንድን ነው ሲባል ያልነበረ አይደል ህይወት ነው ምን የሆነው የመጣው አይደል? ልጅ ተወለደ ማለት እኮ ያልነበረ ምን የሆነ ልጅ ህይወት ተገኘ ማለት ነው። ልክ ነኝ? ስለዚህ አዲስ ልደት የሚባለው ነገር ሲወራ ራሱ ቃሉ የሚያመለክተው ስለ ህይወት ነው የሚያመለክተው፣ ስለ ህይወት ነው የሚያመለክተው እንጂ ስለ ሰው ባህሪ፣ ስለ ሰው የኑሮ style ምናምን የሚያወራ ነገር አይደለም። እውነት ውሸት? ምክንያቱም መወለድ ራሱ ከምን ጋር የተያዘ ነው? ከጸባይ ጋር፣ ከባህሪ ጋር፣ ከምናምን የተያዘ አይደለም። መወለድ ከምን ጋር የተያዘ ነው? ተወለደ ማለት ህይወት ተገኘ ማለት ነው። እውነት ነው አይደል? እግዚአብሔር ይመስገን። ስለዚህ በቃሉ ራሱ የሚያመለክተው አዲስ ህይወት ማለት ምን ማለት ነው? ወይም መወለድ ማለት አዲስ ህይወት ተገኘ ማለት ነው። እግዚአብሔር ይመስገን። ለምንድን ነው ይህን የማነሳው? አሁን ሰዎች በባህሪያቸው ማለት ነው፣ ሰዎች በባህሪያቸው ብዙ ነገር ሊኖራቸው ይችላል። Okay፣ ሊኖራቸው ይችላሉ። ለምሳሌ አንዳንድ ሰዎች አይተንም ሊሆን ይችላል እና ባህሪያቸው መጥፎ የነበሩ ሰዎች ተቀይረው ጥሩ ሆነው አይተናል አላየንም? አይተናል። አንዳንድ ሰው መጥፎ ባህሪ የነበሩ ሰው ጥሩ ሆኖ ታገኙታላችሁ። አንዳንዱ ደግሞ ገብጋባ የነበረ ሰው ምን እንደነካው አይታወቅም፣ generous ሆኖ ታገኙታላችሁ። አረ ጎረቤታችሁም ሊሆን ይችላል። የሚቆጣችሁ ጎረቤት ለምሳሌ እና የሚያበሳጫችሁ ጎረቤት እርገት ባል ደግሞ ሰላም ሆኖ በቃ ተስተካክሎ ተመስገን የምትሉበት ሰው ሊኖር ይችላል። እውነት ውሸት? እውነት ነው። እና በጣም ክፉ የነበረ ሰው ደግሞ እርገት ባል ደግ ሆኖ ታገኙታላችሁ። እውነት ውሸት? ባህሪያቸው ምን ይሆናል? ይቀየራል። ሰው ባህሪው በትምህርት ይሁን በ therapy ይሁን በፈለጋችሁት መንገድ ምን ያደርጋል? ይስተካከላል፣ ይቀየራል። እግዚአብሔር ይመስገን። ስለዚህ ያ ባህሪ ግን ሰውየው አለው ማለት ዳግም ተወለደ ማለት ነው አይደለም። ዳግም መወለድ በሰው በውጭ ባህሪ የሚገለጥ መጀመሪያ ማለት በሰው ውጭ ባህሪ የሚገለጥ የሚታይ አይደለም። ዳግም መወለድ ግንኙነት ያለው ከምን ጋር ነው? ከሰው የሰው ውስጥ ህይወት ጋር የተያዘ እንጂ ሰው በውጭ ከሚገልጠው ነገር ጋር የተያዘ ነገር አይደለም። ለዚህ ነው አንዳንድ ቅድም እንዳልኳችሁ ምክንያት አድርገው የሚሰጡት ምንድን ነው? እንዴ እንትና እኮ ነበረ ወደቀ ነበረውና ወጣለት ምናምን የሚሉት ምኑን አይተው ነው? የሰውየውን ነገር አይተው ነው። ገብቶሃል? ሰውየው የሆነ ነገር ሊኖረው ይችላል። ገብቶሃል? ጥያቄ ያነሱበት motive ለዛ ነው። ክርስቲያን ውስጥ እንደዚህ ይሆናል አይሆንም ብሎ የተነሳው ክርስቲያን ያሉት ሰው ምን አለ? ምን ያደርጋል? ሊጸልይ ይችላል፣ ልሳን ሊናገር ይችላል፣ ሊዘምር ይችላል፣ ሊያስተምር ይችላል፣ ሊያገለግል ይችላል። ግን እነዚህ ነገሮች ናቸው ወይ ዳግም መወለድ ማለት ሲባል እና ይሄን ሰው በምንም ሊያገኘው ይችላል። በ therapy በምናምን ሊያገኘው ይችላል። በልምድ በምናምን ምንም ነገር ልታገኝ ትችላለህ። ዳግም መወለድ ግን ከምን ጋር የተያዘ ነው? ከሰው ህይወት ጋር የተያዘ ነው። የህይወት ለውጥ እንጂ የባህሪም የጸባይም የምንም ለውጥ አይደለም። እግዚአብሔር ይመስገን። ትስማማላችሁ በዚህ? ስለዚህ ዳግም ልደት የሚባለው ነገር ሲነሳ መጀመሪያ የሰው የህይወት ለውጥ እንጂ ከዛ ውጭ ያለው የሰው ባህሪ ለውጥ የሰው የሆነ ነገር አይደለም። Action የሚያደርገው ነገር ሁሉ ከዛ ጋር የተያያዘ ነገር አለ። ለዚህ ነው ግራ የምንጋባው ብለን የምንለው። ገብቷችኋል? ዳግም ልደት ሲባል የምናይበት ነገር ወሳኝነት አለው። እግዚአብሔር ይመስገን። So አሁን ስለ ሰው ተመልከቱ፣ ስለ ሰው ህይወት ተመልከቱ። እግዚአብሔር ይመስገን። ስለ ዳግም ስለ ህይወት ስለሆነ የምናወራው ማለት ነው። ስለ ህይወት ከሆነ የምናወራው ሰው ሲፈጠር መቼም ሰውን የፈጠረው እግዚአብሔር ነው። በዚህ እንስማማለን። እና ሰውን የፈጠረው እግዚአብሔር ነው። ስለዚህ ያ የተፈጠረ ሰው ያለው ህይወት ምን አይነት ህይወት ነው ሲባል በቃ እግዚአብሔር ፈጠረው፣ ህይወትን ሰጠው አይደል እንጂ ሰው የዘላለም ህይወት ነበረው እንዴ ሲፈጠር? አልነበረውም። የዘላለም የእግዚአብሔር ህይወት ዘላለማዊ ህይወት ነው። እግዚአብሔር ህይወት ሌላ ነው። የሰው ህይወት ደግሞ ሌላ ነው። የሰው ህይወት ጅማሬ አለው የለውም? መቼ ነው የጀመረው? የሰው ህይወት የጀመረው መቼ ነው? አዳም ሲፈጠር አይደል? አዳምን ፈጠረ እግዚአብሔር። ህይወት የሚባል የሰው ህይወት ያን ጊዜ ተጀመረ። እና ሰው በተፈጠረበት ጊዜ መልካም፣ እግዚአብሔር ነው የተናገረው፣ መልካም፣ ንጹህ፣ ያለምንም ኃጢአት ያለምንም ክፉ ነገር ሰይጣን መጥቶ እስከሚሰርቀው ድረስ የነበረው ሰው በጣም ጥሩ ነገር የነበረው ሰው ነው አይደል? መልካም ነገር አለው፣ ጥሩ ነገር አለው፣ ከእግዚአብሔር ጋር ጥሩ relationship አለው። ግን ያለው የሰው ህይወት እግዚአብሔር ያው የፈጠረው ህይወትን ሰጥቶ ነው የፈጠረው። እግዚአብሔር ግን ሌላ ዓላማ ነበረው። ምን አይነት ዓላማ ነበረው? ፈጠረና የት ወስዶ አስቀመጠው ይላል? ገነት ውስጥ በሁለት ዛፎች መካከል አስቀመጠው አይደለም? አንዱ ምን ይባላል? የህይወት ዛፍ ይባላል። እግዚአብሔር ህይወት አለው የለውም? ሰው ህይወት አለው፣ ተፈጥሯል። ግን እግዚአብሔር ወስዶ ወዴት አስቀመጠው? ሌላ የህይወት ዛፍ ጋር አስቀመጠው፣ እንዲበላ አስቀመጠው፣ በምርጫው እንዲበላው አስቀመጠው። አያችሁ፣ ያ የህይወት ዛፍ የእግዚአብሔር ህይወት ማለት ነው አይደለም? የእግዚአብሔር ህይወት ማለት ነው፣ የዘላለም ህይወት ማለት ነው። ለዚህ እኮ ነው ከሳተ በኋላ እግዚአብሔር አባረረው አይደለም? ለምንድን ነው ያባረረው ከገነት? እጁን ዘርግቶ ምን እንዳያደርግ ቢበላ ምንድን ነው ችግሩ? ችግሩ ምንድን ነው ቢበላ? ኃጢአተኛ እያለ የዘላለም ህይወት ያገኛል ማለት ነው። ስለዚህ መድኃኒትም ምንም ስርየትም የሌለው ሰው ሊሆን ነው። ገብቷችኋል? ግልጽ ነው አይደል? ዱርዬ ዘላለማዊ ይሆናል ማለት ነው። ለዚህ ነው እግዚአብሔር ያንን ህይወት ቢበላ ምን ስለሚሆን ዘላለማዊ ስለሚሆን አስወጣው። ከበላው ምን ሊሆን ነው? ገብቷችኋል? ስለዚህ ያ ህይወት የእግዚአብሔርን ህይወት ያልተቀበለው ሰው በነበረው የሰዋዊ ህይወት ግን ጤነኛ ነገር ነበር። ኃጢአት እስከመጣ ድረስ ጤነኛ እንደነበረ ትመለከታላችሁ። እግዚአብሔር ይመስገን። ከዛ በኋላ ግን ሰይጣን መጣ፣ አታለለው፣ ወደቀ። ሲወድቅ አንድ ነገር ሆነ። ሲወድቅ አንድ ነገር ሆነ። የሆነው ነገር ምንድን ነው? እነዛ መልካም የነበሩት እግዚአብሔር የሚፈልጋቸው ነገሮች ከሱ ሰው ጠፋ። ሰውየው completely ክፉ፣ የተበላሸ፣ ሊለወጥ የማይችል አይነት ሰው እንደሆነ መጽሐፍ ቅዱስ ይናገራል። አሁን ለዚህ አንዳንድ ክፍል ሄደን እናነባለን። አንዳንድ ክፍል ሄደን እናነባለን። ሶስት ጥቅስ ልስጣችሁና ለሶስት ሰዎች ሶስት ሰዎች ያነቡልናል። ከዛ በሱ ላይ ተንተርሰን እንነጋገራለን። አንድ ሰው ኤርሚያስ 17:9 ያነብልናል። እሺ ኃይልዬ ኤርሚያስ 17:9 ታነባለህ። ሮሜ 7:18 ደግሞ አንድ ሰው Bible የያዘ ሰው፣ እሺ ያሬድዬ ሮሜ 7:18 ያነባል። ኤርሚያስ 13:23ን ደግሞ ሰሌ ታነብልናለህ። ሰሌ ኤርሚያስ 13፣ አንተ ሮሜ 7:18።
ኤርምያስ 17:9። የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል?
የሰው ልብ ምንድን ነው? የሰው ልብ ምንድን ነው? ከሁሉ ይልቅ ምንድን ነው? እኛን ይመለከታል ይመለከታል። ይሄ የሚናገረው እግዚአብሔር ነው። የሰው ልብ ምንድን ነው? ክፉ ነው አለ፣ ተንኮለኛ ነው አለ። Okay ቫይተርስ አንተ።
በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካምን ግን ማድረግ የለውም።
Okay ጳውሎስ ነው የሚናገረው ይሄን። በእኔ ማለት በምኔ? በስጋዬ ማለት ምን ማለት ነው? በቃ በማንነቴ ውስጥ ማለት ነው አይደል? ምን የለም አለ? በጎ ነገር እንዳይኖር ምን አደርጋለሁ? አውቃለሁ አለ። ስለዚህ በሰው ውስጥ ምን የለም? በጎ ነገር የለም። ልቡ ምንድን ነው? ክፉና ተንኮለኛ ነው። ኤርሚያስ 13 ቁጥር 23፣
ትንቢተ ኤርምያስ
13:23።
ትንቢተ ኤርምያስ 13:23። በውኑ ኢትዮጵያዊ መልኩን ወይስ ነገር ዝንጉርጉርነቱን ይለውጥ ዘንድ ይችላልን? በዚያን ጊዜ ክፋትን የለመዳችሁ እናንተ ደግሞ በጎ ለማድረግ ትችላላችሁ።
Okay ሰማችሁ ሳለ እዚህ ጋር የሚለው በእውኑ ኢትዮጵያዊ መልኩን ደግሞ አይገርምም? ለይቶኛል አመጣው አይደል? ብዙ የ Bible translation ኦችን ሳይ ነበረና ከዛ ከጠቅላላ ውስጥ ሁለቱ I think የህንድ ሀገር መሆን አለባቸው እና አንዱ ምን ይላል? በእውኑ Indian ይላል። Indian፣ በእውኑ Indian መልኩን እንደዚህ እያለ ኢትዮጵያ የሚለው በህንድ ተክቶታል። አንዱ ደግሞ ሂንዱ ብሎታል። እንግዲህ እነሱ የእንትኖች መሆን አለባቸው፣ የህንድ ሀገር Bible ኦች መሆን አለባቸው። Anyhow በእውኑ ኢትዮጵያዊ ምኑን መልኩን ወይስ ነብር? ነብር አሁን ዝንጉርጉርነት መለወጥ ይችላል? ይችላል። እና ከዛ አላለም። ከዛ ወደ ማን አመጣው? ይሄን ሀሳብ ወደ ሰው አመጣው። እናንተ ክፋትን የለመዳችሁ እናንተ ደግሞ ስለዚህ በጎ ማድረግ ባጭሩ ማለት ነው አትችሉም ማለት ነው። ትስማማላችሁ? አንዳንድ ሰው እኮ ተው ይሄን አይመለከትም ይል ይሆናል። ግን ይሄ የሁላችንም ችግር ነው። ለዚህ ነው ጳውሎስ በሮሜ 3 ላይ ሲናገር ጻድቅ አንድም ስንኳ አላለም የለም። ጻድቅ የሚባል ከሰው ውስጥ የለም። ለምንድን ነው? አዳም በወደቀ ጊዜ የሆነው ነገር ያ ነው። በቃ መልካም የነበረው ነገር ሁሉ ድራሹ ጠፋ። እግዚአብሔር ጋር ጥል ተፈጠረ። ዳዊት ምን አለ? እናቴ አለ በአመፃ ምን አደረኩ አለ? ተጸነስኩ አይደል ያለው ዳዊት። በኃጢአትም አደረገችኝ ወለደች ያለ። ስለዚህ ሰው ሲጸነስ ሲወለድ ሲኖር የሚኖረው ኃጢአተኛ ሆኖ ከኃጢአት በታች ሆኖ የሚኖረው። ስለዚህ ሰው ኃጢአተኛ ለመሆን መስራት አይጠበቅበትም። ምንም ኃጢአተኛ ለመሆን መስራት አይጠበቅባችሁም። የሚጠበቅባችሁ አንድ ነገር ብቻ ነው። ከማን መወለድ ነው? ከአዳም ከሰው መወለድ ነው። ግልጽ ነው አይደል? ስለዚህ ከሰው የተወለደ ሁሉ ጽንሰቱ፣ ውልደቱ፣ ኑሮው ኃጢአትና ከኃጢአት በታች ነው። ስለዚህ ይሄ ለዛ ነው መጽሐፍ ቅዱስ ላይ መጨረሻ ላይ ምናምን በቃ ስጋ የሚለውን ስያሜ የተሰጠው እኮ ከወደቀ በኋላ ነው። እና ጌታ ስጋ ለምንም አይጠቅምም አለ። ስለዚህ እግዚአብሔርን እና የእግዚአብሔርን ነገር በተመለከተ መንፈሳዊ ነገር በተመለከተ ምንም ከእግዚአብሔር ጋር ባለ ነገር within corrupt ሆነናል። ለምንም ነገር የማንጠቅም ሆነናል። የነበርንበትን status ነው የምነግራችሁ። Okay። ስለዚህ ነው ዳግመኛ ሰው እንዲወለድ የተፈለገው፣ እግዚአብሔር የፈለገው ሌላ ህይወት እንዲሰጠው የተፈለገው የተሰጠው ህይወት ምን ስለሆነ corrupted ስለሆነ ስለተበላሸ እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ even ሰው ያው ከሶስት ነገር የተሰራ አይደለም፣ መንፈስ፣ ነፍስና ስጋ። ስለዚህ መንፈሱ አዳም ኃጢአትን በሰራ ጊዜ ትሞታለህ አለው አይደለም? ሞተ እንዴ? በዚያ ጊዜ አልሞተም። የሞተው ምንድነው? መንፈሱ ነው። መንፈሱ ምን ማለት ነው? ከእግዚአብሔር ጋር ያለውን relationship አጣ። ከእግዚአብሔር ጋር ጠላት ሆነ። ከእግዚአብሔር ጋር ተለየ፣ ሙት ሆነ፣ በመንፈሳዊ አነጋገር ማለት ነው። ከዛው ላይ ቀረው ምን ነው? ነፍሱና ስጋው ነው። የነፍሱና የስጋው ምን ሆነ? ባሪያ ሆነ ማለት ነው። እንግዲህ ስጋና ነፍስ ባሪያ የሆነበት ሰው ምን ሊሆን እንደሚችል ማሰብ ትችላላችሁ። Okay። እና ለዚህ ነው ሰው ስጋዊ የሆነው ማለት ነው። እግዚአብሔር ይመስገን። እና ስለዚህ ሰው የእግዚአብሔር ነገር መቀበልም ወይም ወደ እግዚአብሔር መንግስት መግባት ስለማይችል የግዴታ ምን ያስፈልገዋል? ዳግም መወለድ ያስፈልገዋል ማለት ነው። እግዚአብሔር ይመስገን። መጽሐፍ ቅዱስ ምን ይላል? ልጁ ያለው ምን አለው? ልጁ የሌለውስ ህይወት የለውም። ይሄ ቃል ምን ያሳያችኋል? ልጁ ያለው ህይወት አለው፣ ልጁ የሌለው ህይወት የለውም ይላል። Okay፣ ልጁ አንደኛ ህይወት ነው። ስለዚህ ልጁ ሲኖረን የሚኖረን ነገር ምንድን ነው? ህይወት ነው። እግዚአብሔር ይመስገን። አሁን ህይወት አለን የለንም? ማለት ልጁ ሳንቀበል በፊት ህይወት አለን የለንም? እና ሬሳችን ሄዶ ነው ጌታ የሚቀበለው? አለን። የሰው ህይወት አለን፣ ሰዋዊ ህይወት አለን። እግዚአብሔር እሱን ህይወት አይለውም እንጂ የሰው ህይወት ሰዋዊ የተፈጠረበት ህይወት አለን። እንበላለን፣ እንተነፍሳለን፣ እንወጣለን፣ እንገባለን፣ ህይወት አለን። ግን እግዚአብሔር ህይወት የሚለው የትኛው ነው ሲባል የልጁን የመለኮት ዘላለማዊ የማይጠፋ አይደል? ያንን ህይወት ነው መጽሐፍ ቅዱስ ህይወት የሚለው። ስለዚህ እኔ ሙልጌታ እናንተ ሕያዋን የሆናችሁ normally በስጋ ሕያዋን የሆናችሁ፣ ስለዚህ ሌላ ምን ያስፈልገናል? ሌላ ህይወት ያስፈልገናል። እሱ ማን ነው? ኢየሱስ ነው። አያችሁ። ስለዚህ በዳግም ልደት የሆነው ነገር ምንድን ነው? ካለን ህይወት ሌላ ተጨማሪ ህይወት የተቀበልን ሰዎች ነን። እንደዚህ ታስባላችሁ? ይሄ normal የሚኖረው natural life ከእናት ከአባታችን ከተወለደው ሌላ ህይወት ውስጣችን ገብቷል። ኢየሱስ የሚባል እግዚአብሔር ይመስገን። እሱ በዳግም ልደት የተገኘው የእግዚአብሔር የሰው ያልሆነ የእግዚአብሔር ምንድን ነው? ህይወት ነው። ክብር ለኢየሱስ ይሁን። ስለዚህ ስለ ዳግም ልደት ስናወራ አንዱ የምናወራው የተቀበልነው ህይወት አሁን እኮ ሰው ሲያየን ሰው ብቻ ነው የሚመስለው አይደል? አይደል? ሰው ብቻ አይደለም። ምክንያቱም ከሰው ህይወት ሌላ ውጭ የተቀበልነው የመለኮት የእግዚአብሔር ህይወት ውስጣችን ምን አድርጓል? ገብቷል። እግዚአብሔር ይመስገን። ስለዚህ ለእኛ የሚያስፈልገን የባህሪ ለውጥ አይደለም የሚያስፈልገን፣ የጸባይ ለውጥ አይደለም የሚያስፈልገን፣ የሆነ የሆነ ለውጥ አይደለም የሚያስፈልገን። ለሰው በሙሉ ማለት ነው። ለሰው የሚያስፈልገው ኢየሱስ ነው። ህይወት ነው የሚያስፈልገው። ምክንያቱም ያኛው ህይወቱ corrupt ሆኗል። በዚህኛው ህይወት ምንም ነገር ሰው ማድረግ አይችልም። ምንም ነገር ማድረግ አይችልም። በዚህኛው ህይወቱ ሰው የእግዚአብሔር ነገር ለማግኘት ለዘላለም ለመኖር ቢተጋ ቢደክም ቢጥር ያገኘዋል? አያገኘውም። አያገኘውም። ለምን መሰላችሁ? ከዚህ ህይወት ተለይቶ ያኛው ህይወት ሳይኖረው የእግዚአብሔርን ባህሪ፣ የእግዚአብሔርን ነገር፣ የእግዚአብሔርን ተፈጥሮ ሰው መኖር አይችልም። ይችላል? አይችልም። ጦጣ እንደ ሰው የምትሰራቸው ነገሮች አሉ የሉም? እንዲያውም ሊሳይ የሆነ ቦታ ላይ ብስክሌት ያስነዷቸዋል። ጦጣዎቹን አይታችኋል? ብስክሌት ትነዳለች ጦጣ። ጦጣ ብስክሌት ትነዳለች፣ የሆነ የሆነ ታደርጋለች። ብዙ ነገር ልታስተምሯት ትችላላችሁ። በትምህርት በስልጠና ብዙ ነገር ልትሰጧት ትችላላችሁ። ሰው መሆን ትችላለች? ለምን? ጦጣ ጦጣ ነው፣ ሰው ሰው ነው። የሚለያቸው ምንድን ነው? Activity ው ነው? Activity ው ነው አይደለም። የሚለያቸው ምኑ ነው? ህይወቱ ነው። እሷ የጦጣ ህይወት ነው ያላት፣ እኛ የሰው ህይወት ነው ያለን። አንገናኝም። እሷ ብስክሌት ስለነዳች ከኛ እኩል አትሆንም። እውነት የምንለያየው በምንድን ነው? በህይወት ነው። እና የእግዚአብሔር ህይወትን ያልተቀበለ ዳግም ያልተወለደን ሰው ማለት ነው የእግዚአብሔርን ባህሪ፣ የእግዚአብሔርን ተፈጥሮ ወይም እግዚአብሔርን እንዲመስል እንዲለማመድ መጠየቅ ጦጣን ሰው እንደማድረግ ማለት ነው። ምክንያቱም የእግዚአብሔር ህይወት ሌላ ነው፣ የሰው ህይወት ደግሞ ምንድን ነው? ሌላ ነው። ለዚህ ነው ሰው በፈለገ መንገድ ስለ እግዚአብሔር ነገር ቢናገረው፣ ይሄን አድርግ፣ ያን አድርግ፣ ይሄን ምናምን ቢባል፣ ስለ መንፈሳዊ ነገር ቢናገረው ማድረግ አይችልም። ለምን? Base ኡ ምንድን ነው? መጀመሪያ ህይወቱ ነው። ህይወቱ ከሌለው ሰው ምን ማድረግ አይችልም? መንፈሳዊውን ነገር መረዳትም የእግዚአብሔር ነገርን ማወቅም። ለዚህ እኮ ነው ለፍጥረተ ሰው የመንፈሳዊ ነገር ሞኝነት ነው ይላል። እግዚአብሔር ይመስገን። ለምን ዳግም መወለድ እንደሚያስፈልግ አያችሁ? ህይወቱ ከሌለን የትኛውንም የእግዚአብሔር ነገር ሰው ማግኘት አይችልም። እኛ ሰዎችን የምንመዝነው በባህሪያቸው ነው፣ በ activity ያቸው ነው። ገብቷችኋል? ሰው የሆነ የሆነ ክርስቲያን የሚመስል ባህሪ ስላለው ዳግም ተወልዷል ማለት አይደለም። የሆነ የ church form ሞልቶ member ስለሆነ ክርስቲያን ነው ዳግም ተወልዷል ማለት አይደለም። ልክ ነኝ አይደል? ለዚህ ነው የምንቸገረው። እንዴ እንትና ጋ እኮ እንደዚህ ሆኖ እንደዚህ ሆኖ የሚሉን መጀመሪያ መፈታት ያለበት born again ማለት መወለድ ማለት ምን ማለት ነው? ከ activity ጋር ነው የሚያያዘው? ከባህሪ ጋር ነው የሚያያዘው? ከጸባይ ጋር ነው የሚያያዘው? ወይም ከሚሰራው አገልግሎት ጋር ነው ወይ የሚያያዘው? Nein፣ አይደለም። Born again ዳግም መወለድ የሚያያዘው ከምን ጋር ነው? ከህይወት ጋር ነው። መጀመሪያ ህይወቱ ነው የሚያስፈልገን። የተበላሸ ማንነት ስላለን፣ የተበላሸ ህይወት ስላለን እግዚአብሔር ኒቆዲሞስ ወደ ጌታ ሄደ። ወደ ጌታ ሄደና ምን አለው? አንተ እኮ አለው መምህር ሆነህ እንደመጣህ እናውቃለን። ኒቆዲሞስ ማን ነው ሲባል ፈሪሳዊ አይደለም? ሃይማኖት አለው የለውም? ህግ አለው የለውም? ጠንቅቆ የሚኖር ሰው ነው እና እግዚአብሔር የሚለውን ነገር በጣም የሚተጋ ሰው ነው። እና ወደ ጌታ መጣና ምን አለው? አንተ እኮ መምህር ሆነህ እንደመጣህ እናውቃለን አለው። ምን ማለት ነው? በሌላ አነጋገር by the way ጌታ አስተማሪ ሆኖ አይደለም የመጣው። ነው እንዴ የመጣው? ጌታ አስተማሪ ሆኖ የመጣው አይደለም። እኔ ህይወት እንዲሆንላችሁ አይደል ያለው? እንዲበዛላችሁ መጣሁ ነው እንጂ ያለው ላስተምር መጣሁ አላለም። ኒቆዲሞስ ግን motive የሚመስለው አሁን ደግሞ ተጨማሪ ትምህርት ከጌታ ምን ለማድረግ ለመቀበል ነው የመጣው። ምክንያቱም እሱ ጥሩ አስተማሪ ስለሆነ እና ጠየቀው እና ጌታ ምን አለው? ተቃራኒው መለሰው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር መንግስተ ሰማይ አይገባም አለው። አየህ፣ ትምህርት አይደለም የሚያስገባ፣ የሆነ የሆነ ችሎታ አይደለም ወደ እግዚአብሔር መንግስት መንፈሳዊ እሱ ነገር እሱ የሚያመጣ፣ አገልግሎትም አይደለም። ዳግመኛ ምን ማድረግ ነው? መወለድ ብቻ ነው ወደዚህ ነገር ውስጥ የሚያመጣ አለው። እና ዳግመኛ ያልተወለደ ሰው እንደ እነ ኒቆዲሞስ ማለት ነው ብዙ እውቀት ሊኖረው ይችላል፣ ብዙ ትምህርት ሊኖረው ይችላል። By the way በስልጠናና በትምህርት ማለት ነው። በስልጠናና በትምህርት በየትኛው የፈለጋችሁት ትምህርት ማለት ነው ስጋን መንፈሳዊ ማድረግ አይቻልም፣ አይቻልም። ስጋን መንፈሳዊ ማድረግ አይቻልም።
ሰው እኮ ብዙ ይጾማል፣ ይጸልያል፣ ይጥራል፣ ይደክማል፣ ምናምን ይወጣል፣ ይወርዳል። አቤት እግዚአብሔር መቼም ደግ ነው፣ ረድቶናል። እግዚአብሔር ይመስገን። ምክንያቱም ስጋ ላይ የፈለግከው ነገር ብታደርገው መንፈሳዊ ነገር ማድረግ አትችልም። ሰው ሊረዳ ይችላል። መንፈሳዊ ነው ብለን ልንረዳው እንችል ይሆናል፣ ግን መሆን አይቻልም። ለምን? መንፈሳዊነት የሚገኘው ከመንፈስ ምን በመሆን ነው? ዳግም በመወለድ ነው። ያልተወለደ ሰው፣ ዳግም ያልተወለደ ሰው ከእግዚአብሔር ነገር ውጭ ነው፣ በጣም ሩቅ ነው። እና activity ውን አይተን የሆነ የሆነውን ነገር አይተን አይደለም የሰው ነገር እንትን የምናደርገው ማለት ነው። እግዚአብሔር ይመስገን። ስለዚህ ሰው ከእግዚአብሔር ሕይወት ከራሱ ሕይወት በተጨማሪ ሌላ የእግዚአብሔር ሕይወት ምን ያደርጋል? ያስፈልገዋል ማለት ነው። ጌታ ይመስገን። አሁን ብዙ ጊዜ ቤተ ክርስቲያን ውስጥ መቼም ጌታም እንደዛም አላስተማረም። ለምሳሌ ኃጢአትን የማሸነፍ ስድስት ዘዴዎች ምናምን እያለ ምናምን ያስተማረው ነገር የለም። ጌታ እኔ ምንድን ነኝ ያለው? ህይወት ነው። በቃ በእኔ ምን አድርጉ ኑሩ አይደል? እንዲያውም እኔ ህይወት ብቻ እንዲበዛላችሁ መጣሁ ነው ያለው። እና ኒቆዲሞስ ጋር ያመጣን ቁልፍ ቃል ምንድን ነው? ዳግመኛ መወለድ ያስፈልጋችኋል። እግዚአብሔር ይመስገን። ስለዚህ ዳግመኛ የተወለድነው የሆነ የሆነ ለማድረግ ሳይሆን ሌላ ህይወት የእግዚአብሔርን ህይወት ነው የተቀበልነው። ጌታ ይመስገን። አሁን ውስጣችን ይሰማን አይሰማን እሱ አይደለም ቴማው፣ ግን ሌላ ህይወት ውስጣችን አለ። እግዚአብሔር ይመስገን። ይሄን ህይወት ይዘን ነው የምንዞረው። የእግዚአብሔርን ህይወት ውስጣችን ክርስቶስ የተባለውን እውነት፣ ክርስቶስ የተባለውን ህይወት የሆነውን ጌታ ይዘን የምንዞር ሰዎች ነን። እሱ ነው ትልቁ ቁልፍ ነገር አይደለም። ክርስቲያን ኃጢአት ይሰራል አይሰራም የሚያመጣን የቱ ጋር ነው? እዚህ ሀሳብ ላይ ነው። ኢየሱስ ውስጤ አለ። ገብቶሃል? ኢየሱስ ውስጡ ያለ ሰው እንዴት ነው የሚኖረው? አይደል? የወርቅ ካባ ለብሶ ሰው ጭቃ ውስጥ ይንከባለላል? አይንከባለልም። እንደለበሰ ካወቀ ማለት ነው። የከበረ ልብስ እንደለበሰ ካወቀ የሆነ ጭቃ ውስጥ የሚቆሽሽ ነገር ውስጥ አይንከባለልም። ትልቁ ነገር ያለው ምንድን ነው? Really ይሄን ነገር በትክክል ሰው ማወቅ መቻል አለበት። I'm born again ስል ተወልጃለሁ፣ ዳግም ተወልጃለሁ ስል ምን ማለት ነው ሲባል አሃ ከኔ ህይወት ከእናትና ከአባቴ የተቀበልኩት ውጭ ሌላ ህይወት ምን አድርጌያለሁ ውስጥ ያለ ተቀብያለሁ ማለት ነው። ጌታ ይመስገን። ስለዚህ ተራ ሰዎች አይደላችሁ። ክብር ለኢየሱስ ይሁን። Okay። ስለዚህ ዳግመኛ መወለድ ምንድን ነው? አሁን ሰው ዳግመኛ መወለድ አለበት አለን። ለምን? የተበላሸ ህይወት ነው ያለው፣ የተበላሸ ማንነት ነው። በዚህ ህይወት የትኛውንም የእግዚአብሔር መንግስት መንፈሳዊ ነገር ውስጥ መግባትም ማየትም አይችልም። ስለዚህ ዳግመኛ መወለድ አለበት። ዳግመኛ መወለድ ምንድን ነው? Okay፣ ዳግመኛ መወለድ ምን ማለት ነው የሚባለውን okay፣ ዳግመኛ መወለድ የሚለው ሀሳብ ቃሉ ዳግመኛ ይለዋል የኛ ቃል አይደል? ዳግመኛ መወለድ new birth regeneration ምናምን ይባላል። Okay፣ ዳግመኛ የሚለው ቃል እና ዳግመኛ መወለድ፣ መወለድ የሚለው ቃል በግሪኩ ሄዳችሁ ስታዩት መወለድ ማለት ያው ሰው አንድ ሴት ልጅ እንደምትወልድ ልጆች እንደመውለድ የሚል ቃል ነው ያለው። Okay፣ ዳግመኛ የሚለው ወይም አዲስ የሚለውን ግን ግሪክኛው የሚጠቀምበት ቃል እዚህ ጋር ጽፌዋለሁ፣ ልንገራችሁ ዝም ብዬ። የግሪኩ ቃል ምን ይለዋል መሰላችሁ? አዲስ የሚለውን ወይም ዳግመኛ የሚለውን አኖቴን፣ አነባበቡ ትክክል ላልሆን እችላለሁ፣ ኤጋል ግን ትርጉሙ ማለት መሰላችሁ? ዳግመኛ የሚለው ቃል original የግሪኩ ቃል የሚተረጉመው ትርጉም ከላይ ማለት ነው። እግዚአብሔር ይመስገን። ዳግመኛ መወለድ ማለት ምን ማለት ነው? ከላይ መወለድ፣ ከሰማይ ከእግዚአብሔር መወለድ ማለት ነው። ለምሳሌ ይህን ቃል የሚጠቀሙ ተመሳሳይ የሚጠቀሙ ሀሳቦችን ልንገራችሁ። ያዕቆብ 1:17 ምን ይላል? የምታውቁት ቃል በጎ ስጦታ ፍጹም በረከት ከላይ ነው ይላል። እግዚአብሔር ይመስገን። ስለዚህ በጎ ስጦታ ፍጹም በረከት ከየት ነው? ከላይ ነው። Okay፣ ከላይ የሚመጣ አለ ዮሐንስ ከሁሉ ምንድን ነው? በላይ ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ እና እነዚህ ከላይ የሚለው ቃል እና እዚህ ጋር ዳግመኛ የሚለው ቃል ወይም አዲስ ተብሎ የተጠቀመው ቃል ተመሳሳይ ነው። እና Amplified Bible ላይ ሄዳችሁ ስታዩት በቅንፍ እንደዚህ ያስቀምጡታል። ምን ማለት ነው ዳግመኛ መወለድ ሲባል? አሃ ዳግመኛ መወለድ ማለት ነው ሲባል ከየት መወለድ ማለት ነው? ከላይ ከሰማይ። ሰማይ ያለ ማን ነው? እግዚአብሔር። ከእግዚአብሔር ምን መሆን ነው? መወለድ ነው። እግዚአብሔር ይመስገን። ስለዚህ ከእግዚአብሔር ተወለዱ እንጂ የሚል ቃል ታስታውሳላችሁ? አንደኛ ዮሐንስ ላይ አይደል? ከእግዚአብሔር ተወለዱ እንጂ ከሰው ከስጋ ከደም ፈቃድ ምናምን አልተወለዱም ይላል። እግዚአብሔር ይመስገን። ስለዚህ የተወለድነው ዳግመኛ መወለድ ማለት ከእግዚአብሔር ከሰማይ ምን ማድረግ ነው? መወለድ ማለት ነው። እግዚአብሔር ይመስገን። ስለዚህ የተወለድነው ከሰማይ ከእግዚአብሔር እንደተወለድን መጽሐፍ ቅዱስ ይናገራል። ለዚህ ነው በኒቆዲሞስ በተናገረው ክፍል ላይ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። እግዚአብሔር ይመስገን። ስለዚህ ከስጋ የተወለድነው ከቤተሰቦቻችን ነው፣ ከእናትና ከአባታችን በስጋ ተወልደናል። ስለዚህ ምንድን ነን? ስጋ ነን። በዛ ባህሪያችን ስጋ ነን። ከላይ ስንወለድ ከመንፈስ ስንወለድ ግን ምንድን ነን? መንፈስ ነን ብሎ ተናግሮታል። እግዚአብሔር ይመስገን። ስለዚህ ውልደታችን ከየት ነው? ለዚህ ነው ኒቆዲሞስ ምን አለው? ገርሞት እንዴት ነው የሚወለደው ምናምን ብሎ ሲል ወደ እናቴ ማህፀን ገብቼ ነው እንዴ ምናምን ሲለው አይ አለው አይደል? እና ይሄ ከላይ መወለድ ማለት ከእናት ማህፀን መወለድ የሚለው ነገር ሳይሆን ከእናት ማህፀን ያው ተወልደናል። ከላይ መወለድ ማለት ግን ከእናት ማህፀን ሳይሆን ከየት ማለት ነው? ከሰማይ ከእግዚአብሔር ምን መሆን ነው። ስለዚህ የተወለድነው አዲሱን ህይወት የተቀበልነው ከማን ነው? ከእግዚአብሔር ነው። ዳግመኛ ተወለድን ስንል ከእግዚአብሔር ከሰማይ የሆነ ህይወት ምን አደረግን ማለት ነው? ተቀበልን ማለት ነው። ይሄ ህይወት ከማንም ጋር ተዳብሮ የሚኖር ህይወት አይደለም። ዘላለማዊ መለኮት የሆነ የእግዚአብሔር ህይወት ምን አድርገናል? ተቀብለናል። እና kannst du vorstellen በዚህ ህይወት ውስጥ ተዳብሎ የሚኖር ሌላ ነገር ይኖራል ብላችሁ ታስባላችሁ? አይኖርም። ምክንያቱም የእግዚአብሔር ህይወት የከበረ ህይወት ነው፣ አሸናፊ ህይወት ነው። ስለዚህ ይሄንን ህይወት በዚህ ህይወት ተወልደናል ማለት ነው። አንደኛ ቆሮንቶስ 15:47 ምን ይላል ሲናገር? የፊተኛው ሰው ይለዋል። ማን ነው የፊተኛው ሰው? የመጀመሪያው ሰው አዳም ማለት ነው። የፊተኛው ሰው አለ ከመሬት ነው፣ ደግሞ ምንድነው? መሬታዊ ነው። አዳም ማለት ነው። የተሰራውም ከመሬት ስለሆነ ማለት ነው። ስለዚህ የፊተኛው ሰው ከምንድን ነው? ከመሬት ነው፣ ደግሞ ምንድን ነው? መሬታዊ ነው። ሁለተኛው ሰውስ ከሰማይ ነው ይላል። እግዚአብሔር ይመስገን። ስለዚህ እኛ ከየት ነን? ከሰማይ ነን። እግዚአብሔር ይመስገን። Original nature ኣችን የተፈጠረው ከመሬት ነው፣ መሬታዊ ነው። ግን ሁለተኛው ሰው የዳንበት ያገኘነው ህይወት ግን ምድራዊ አይደለም፣ ሰማያዊ ህይወት ከሰማይ የሆነ ህይወት ነው ያገኘነው። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ ዳግመኛ መወለድ የሚለውን ሌላ የተጠቀመበት ሐሳብ ለምንድን ነው ካለን ዳግመኛ ማለት ሁለተኛ ማለት አይደል? ስለዚህ አንደኛ አንደኛ አለ ማለት ነው። ስለዚህ አንደኛ ከእናትና ከአባታችን ከአቶና ከወይዘሮ ተወልደን ስለሆነ የመጣ ነው። እሱ የመጀመሪያ ውልደት ነው። ስለዚህ ሁለተኛ ውልደት ስለሆነ ነው ዳግመኛ የተባለው። በሌላ አነጋገር መጽሐፍ ቅዱስ ዳግመኛ ሲል ከዚህ በፊት ውልደት ነበረ ማለት ነው፣ ከአባትና ከእናታችን ማለት ነው። ስለዚህ አሁን ሁለተኛ መወለድ ያስፈልገናል ማለት ነው። ያለዚህ ውልደት ወደ እግዚአብሔር መንግስት ባንገባም መንፈሳዊ ነገርም ከእግዚአብሔር ነገርም ጋር በፍጹም ግንኙነት የለም፣ ውጭ ነው የምንሆነው። ስለዚህ ያ ስለ ዳግም ልደት ስለ መወለድ ስናስብ የምናስበው ይሄንን በቃ እና ሰዎች ከባህሪያቸው ከምናምን ጋር አይተን ሳይሆን የምንመዝነው really born again ስንል ህይወትን ተቀብሏል፣ የእግዚአብሔርን ህይወት በውስጣቸው ምን አድርጓል ገብቷል የሚለውን meaning ነው የሚሰጠን ማለት ነው። ትስማማላችሁ በዚህ? እግዚአብሔር ይመስገን። ምክንያቱም አንዳንድ ጊዜ ሰው በሚለው ብቻ አይደለም ነገሩ ማየት ያለብን፣ በለመነው አባባል ሳይሆን ቃሉ ምን ይላል ነው። አያችሁ፣ ቃሉ ምን ይላል ማለት። ምክንያቱም ብዙ ጊዜ ሰዎችን አንስተው እኮ ነው ሰዎች እንደዚህ ሆነው እንዴት ብለው ከሰው ጋር ካለው ነገር ጋር ነው የሚያወዳድሩት። እኛ ግን ወዴት ነው መምጣት ያለብን? ወደ እግዚአብሔር ቃል ነው መምጣት ያለብን። እግዚአብሔር ይመስገን። ስለዚህ በዳግም ልደት ያው መጀመሪያ ከነበረን ተፈጥሮ እና ህይወት በተጨማሪ ሌላ ነገር ማግኘትን ያመለክታል ማለት ነው። ስለዚህ ዳግም የምንወለደው ቅድም እንዳልነው ከመንፈስ የተወለደ ምንድን ነው? መንፈስ ነው ማለት ነው። በዚህ በመውለድ ስራ ውስጥ ያው የሚወለድ የእግዚአብሔር መንፈስ ነው አይደል? የእግዚአብሔር መንፈስ ነው እና እንዴት አድርጎ ነው የእግዚአብሔር መንፈስ እኛን ዳግም ልደት የሚሰጠን? እንዴት ነው የእግዚአብሔር መንፈስ ዳግም ልደት የሚሰጠን? የእግዚአብሔር መንፈስ እንዴት አድርጎ ነው ዳግም ልደት የሚሰጠን? ምክንያቱም ዳግም የሚወልደን የእግዚአብሔር መንፈስ ነው። ምክንያቱም ከመንፈስ ምን የሆነ ስለሚል አይደል? ከመንፈስ የተወለደ አይደል የሚለው። ስለዚህ የሚወልደን የእግዚአብሔር መንፈስ ነው። ግን የእግዚአብሔር መንፈስ እንዴት ነው የሚወልደን ስንል ባጭሩ የእግዚአብሔር መንፈስ ወደ ሰው ህይወት ውስጥ ምን ያደርጋል? ይመጣል፣ ይገባና የእግዚአብሔርን ህይወት ለሞተው ነገራችን መንፈስ ህይወትም ምን ያደርገናል? ይሰጠናል። ስለዚህ የእግዚአብሔርን ህይወት ወደኛ የሚያመጣ የእግዚአብሔር መንፈስ ነው። Okay። ግን የእግዚአብሔር መንፈስ እንዴት ነው ወደኛ የሚመጣው ብላችሁ ስታስቡ አንድ ነገር ነው። ገብቷችኋል? መግቢያው ምንድን ነው?
ወደ ሰው እንዴት እንደሚገባ መጽሐፍ ቅዱስ እንዴት ነው የሚናገረው? ስለ መንፈስ ቅዱስ ሲናገር እርሱ አለ መንፈስ ቅዱስ መጥቶ አይደል የሚለው? ምን አድርጎ መጥቶ። ስለዚህ ይመጣል ማለት ነው። መንፈስ ቅዱስ ሲመጣ ግን የሚያደርገው ምንድን ነው? እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ምን ያደርጋል? ይወቅሳል ይላል። ምን ማለት ነው? መንፈስ ቅዱስ ሲመጣና አለ ገብቷቸዋል። ሰዎችን ስለ ኃጢአት ምን ያደርጋል? ይወቅሳል። እንዴት ነው የሚወቅሰው ሲባል ሰዎች የእግዚአብሔርን ቃል ሲሰሙ ወይም ወንጌል ሲሰበክላቸው የወንጌል እውነትን ሲሰሙ ወይም በሆነ ምክንያት ከእግዚአብሔር ቃል ጋር contact ሲፈጥሩና ሲገናኙ በዛ ቃል አልፎ መንፈስ ቅዱስ ምን ማድረግ ይጀምራል? መውቀስ ይጀምራል። ምንድን ነው የሚወቅሰው? ያሉበት ሁኔታ ትክክል እንዳይደለ፣ ኃጢአተኞች እንደሆኑ፣ ፍርድ እንደሚጠብቃቸው መውቀስ ይጀምራል። በምን አልፎ? ለዚህ እኮ ነው እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል አይደለም? እና ካልሰሙ እንዴት ይድናሉ ይላል አይደል? እንዴት ያምናሉ ይላል። ስለዚህ በአንድም ይሁን በሌላ መንገድ የእግዚአብሔር ቃል ጋር ስንመጣ ጌታ ራሱ ሲናገር እኔ የነገርኳችሁ ቃል ምንድን ነው አለ? ሕይወትና መንፈስ ነው። ቃሉ በራሱ ሕይወትም መንፈስም ስለሆነ ማለት ነው። ስለዚህ ያ ቃል የሰማነው ቃል በመዝሙር ሊሆን ይችላል፣ በስብከት ሊሆን ይችላል። በሆነ መንገድ ሰው ከእግዚአብሔር ጋር ቃል ጋር ሲገናኝ ምን ይሆናል? መንፈስ ቅዱስ መጥቶ አይደለም ይመጣል። ይመጣና ምክንያቱም ቃሉ ምን ስለሆነ መንፈስ ስለሆነ አይመስልም አይደል? ለሰው እኮ አይመስለውም። በኋላ እንዴ ምን ነካኝ ይላል ሰውየው። የሆነ ነገር በውስጡ መፈጠር ይጀምራል። ስለዚህ ኃጢአተኝነቱ ይገባዋል፣ ፍርድ እንደሚጠብቀው ያያል። እሱም ብቻ ሳይሆን ስለ ጽድቅም በቃ ይወቅሰዋል። ምን ማለት ነው? ስለ ኃጢአቱ ገብቷችኋል፣ ንስሐ መግባት እንዳለበት፣ ስለ እርሱ መስዋዕት እንደተከፈለ፣ ስለ ኃጢአቱ ዋጋ እንደተከፈለ፣ ኢየሱስ የሚባል አዳኝ እንዳለ ማየት ይጀምራል። ከዛ ምን ያደርጋል ሰውየው? ያምናል። ንስሐ ገብቶ አይደል? ኃጢአተኝነቱን አምኖ ንስሐ አምኖ ንስሐ ገብቶ ጌታ እንደ ግል አዳኙ ይቀበላል። እውነት ውሸት? ከዛ ሲቀበል ምንድን ነው የሚሆኑት? ለተቀበሉት የሚል ቃል አለ አይደል? አይልም? ለተቀበሉት። አንድ ጊዜ አንድ ሰው እንደዛ ሲል ሰምቼው ነበር። ለምንድን ነው ለተቀበሉት እያላችሁ የምትሰብኩት ምናምን ይላል። መጽሐፉ ነው የሚለው እንግዲህ ለተቀበሉት ስለሚል የእኛ ቃል አይደለም ነው እንዴ? ተቀበል ጌታን ተቀበል የሚለው የእኛ ቃል ነው አይደለም፣ የመጽሐፍ ቅዱስ ቃል ነው። እና ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ስልጣን ተሰጣቸው ይላል። ስለዚህ በዚህ መንገድ መንፈስ ቅዱስ ሞኝነት በሚመስል መንገድ በቃ ይመጣል። መጥቶ መንፈስ ቅዱስ የሚሰራው ስራ ብቻ ነው። ከዚያ በኋላ ይወቅሳል፣ ሰውየውን ያሳየዋል፣ ንስሐ ይገባል፣ ያምናል። ጌታን ሲቀበል መንፈስ ቅዱስ የእግዚአብሔርን ሕይወት ውስጥ automatically ይከትበታል። ከዛ ቀን ጀምሮ ምን ይሆናል? የእግዚአብሔር ልጅ ይባላል። ምክንያቱም እነርሱ ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ አያችሁ፣ ወዲያውኑ የእግዚአብሔር ልጅ የመሆንን ስልጣን ይቀበላል። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። እግዚአብሔር ይመስገን። ስለዚህ ከእግዚአብሔር የተገኘው ሕይወት የእግዚአብሔር ልጆች እንድንሆንም ስልጣን ይሰጠናል ማለት ነው። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ስለዚህ በዚህ መንገድ ሰው ዳግመኛ ይወለዳል። አሁን እዚህ ጋር ሁለት ነገር እንመልከት። በእኛ በኩል አሁን ስለ ዳግም መወለድ ስናይ በእኛ በኩል የሚጠበቅበት ምንድን ነው? ንስሐ መግባት አይደል? ስለ ኃጢአታችን ሰው ንስሐ ከሰው የሚጠበቀው ይሄ ነው። ንስሐ መግባት፣ ጌታን እንደ ግል አዳኙ አድርጎ ምን ማድረግ መቀበል ነው። በሰው ፊት ከሰው አንጻር ሲታይ ማለት ነው። ከእግዚአብሔር አንጻር ደግሞ ሲታይ ምንድን ነው የሚያደርገው? መጥቶ ሰውን ይወቅሳል መንፈስ ቅዱስ። ከዛ መንፈስ ቅዱስ በሰው ሕይወት ውስጥ ገብቶ ምን ያደርጋል? የእግዚአብሔርን ሕይወት በውስጡ ያደርጋል። የሞተው መንፈሱን ሕያው ያደርገዋል። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ድርሻ አለ፣ የሰው ድርሻ አለ። ስለዚህ ይሄ process ሰውን ወደ አዲስ ሕይወት ወደ እግዚአብሔር ልጅነት ያመጣል። ይሄን አልፈን አይደል የመጣነው ሁላችንም አይደል? ይሄን አልፈን የመጣነው በሆነ መንገድ ወንጌልን ሰማን ወይም የሆነ ነገር ከዛ በዛ መንገድ ራሳችንን አየን፣ የጠፋን ሰዎች መሆኑን የሆነ ነገር የጎደለን ነገር እንዳለ ገባን። ከዛ በኋላ ያው ንስሐ ገባን፣ ጌታን ተቀበልን። ከዛን ቀን ጀምሮ ሌላ ሰው፣ እግዚአብሔር ይመስገን። ያ የመጣው መንፈስ ሄደ እንዴ ተመልሶ አልሄደም። መጥቶ ወቀሰ። ከዛ በእኛ ውስጥ የእግዚአብሔርን ሕይወት ጨመረብን ማለት ነው። እግዚአብሔር ይመስገን። ሶስት ነገር ልንገራችሁና ጨርሳለሁ። ስለዚህ የአዲስ ልደት ወይም የዳግም ልደት ውጤቱ ምንድን ነው የሚሆነው? አሁን ይሄኛው ሀሳብ ሶስት ነገር ነው የምነግራችሁ። በሶስተኛው ሳምንት ላይ ግን ዘርዝረን አሁን ያው ጀነራልስ ነገር ማውራት ስለሆነ ዘርዝሬ የዛን ጊዜ እናየዋለን። Okay፣ ዳግመኛ በመወለዳችን ወይም አዲስ ልደት በማግኘታችን ምንድን ነው ያገኘነው? መጀመሪያ ነገር ቢባል ምንድን ነው ያገኘነው? መጀመሪያ ሲባል ያገኘነው የእግዚአብሔር ልጅነትን ያገኘነው። እግዚአብሔር ይመስገን። ሌላ ነገር አይደለም ያገኘነው። ስንወለድ ዳግም በመወለዳችን ያገኘነው ትልቁ ነገር የእግዚአብሔር ልጅነት ነው። ምክንያቱም የእግዚአብሔር ሕይወት ያለን ሰዎች ስለሆንን automatically የእግዚአብሔር ልጆችም ሆነናል ማለት ነው። ጌታ ይመስገን። እኔ የመሐሪ ልጅ የሆንኩት ለምንድን ነው? ለምንድን ነው የመሐሪ ልጅ የሆንኩት? Why? እናንተ እንግዲህ አባታችሁን ስም ጥሩ። የእሱ ልጅ የሆናችሁት ለምንድን ነው? Birth certificate ስላላችሁ ነው የሆናችሁት? አይደለም። የእሱን ህይወት ምን ስላደረጋችሁ ነው? ስለተካፈላችሁ። ህይወት መካፈል ምን ያደርጋል? ልጅ ያደርጋል። እግዚአብሔር ይመስገን። ይህን ሀሳብ የሚቀጥለው ጊዜ በደንብ አነሳዋለሁ፣ የሚጠቅም ነገር ስላለው ማለት ነው። በተለይ ከመዳን እርግጠኝነት ጋር ስናወራ ምናው anyhow ግን የእግዚአብሔርን ህይወት ስለተቀበልን ገብቷችኋል። በጉቦ በምናምን አይደለም ልጅ የሆነው። ልጅ የሆነው የእግዚአብሔርን ህይወት ተቀብለን ነው። ከህይወቱ ስንካፈል የእግዚአብሔር ልጅነትን አገኘን። እግዚአብሔር ይመስገን። ስለዚህ ልጅነት ማንም የሚቀማን የሚሰጠን አይደለም። በቃ ስለተወለድን ምን ምናደርገው ነው? ከተወለድን ምንድነን? ልጅ ነን። ካልተወለድን ነው ችግሩ። ከተወለድን ግን ልጅ ነው። ስለዚህ መጀመሪያ ያገኘነው ነገር ልጅነት ነው። እግዚአብሔር ይመስገን። ልጅ በመሆናችን ደግሞ እግዚአብሔር መጀመሪያ ሊሰራ ያሰበውን ዓላማ የምንፈጽም፣ በምድር ላይ የእሱን ስራ የምንሰራ የምንፈጽም ሰዎች እንሆናለን ማለት ነው። ሁለተኛ ዳግመኛ በመወለዳችን የሆነው ምንድን ነው? አዲስ ፍጥረት ነው አይደለም? ስለዚህ ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው፣ አሮጌው ነገር አልፏል ይላል። እግዚአብሔር ይመስገን። Okay። ስለዚህ ዳግመኛ በመወለድ የሆነው ምንድን ነው? አዲስ ፍጥረት ነው። አሮጌ ምን ሆኗል? ምን ማለት ነው? አሮጌ ነገር አልፏል። ሙሉጌታ የለም ማለት ነው። የተቀየረ ነገር ይታያችኋል። አሁን ይላል አሮጌው ነገር ምንድን ነው? አዲሱ ነገር ምንድን ነው? እሱ ሌላ ጊዜ እናያለን። Anyhow ግን አዲስ ፍጥረት ሆኗል። ምክንያቱም አዲስ ፍጥረት የሚለው ሀሳብ ከዚህ በፊት ያሬድ እነዚህ ሲናገር ሰምቼዋለሁ። ከዚህ በፊት ኖሮ የማያውቅ አይደል? ፍጥረት ከተጀመረ ጊዜ ኖሮ የማያውቅ ነገር ነው በክርስቶስ ኢየሱስ የተፈጠረው አዲስ ፍጥረት። እግዚአብሔር ይመስገን። ስለዚህ ከዚህ በፊት እኛ ጋር ያልነበረ አዲስ ነገር ተቀብለናል። ያ አዲስ ነገር እኛ ምን አድርጎናል? አዲስ ፍጥረት አድርጎናል። እና አሮጌውን ነገር አልፏል የሚል አለ። ስለዚህ አዲስ ፍጥረትን አግኝተናል። እና ምንም ነገር የእግዚአብሔር ነገር ካለበት እሱ ምንድን ነው? አዲስ ነው። እግዚአብሔር ይመስገን። የእግዚአብሔር ነገር ከሌለበት ደግሞ ምንድን ነው? አሮጌ ነው። እና አዲስ የሚባለው እሱ በቃ የእግዚአብሔር ነገር ውስጣችን ስለገባ ነው እንጂ ይሄ ምናምናችን አልተቀየረም። መልኬ እንዳለ ነው፣ እንደ ድሮ ነው። እንዲያውም ፀጉሬ አለቀ ከድሮ ማለት ነው። ያ ማለት አይደለም። አዲስ ፍጥረት ማለት የእግዚአብሔር ነገር ውስጡ ሰው ምን አድርጓል ማለት ነው? ገብቶበታል ማለት ነው። የእግዚአብሔር ነገር ከሌለበት ሰው አሮጌ ነገር ነው። አሮጌና አዲስ የሚለየው በዛ ነው። አሮጌው የእግዚአብሔር ነገር የለበትም። አሮጌው ፍጥረት ማለት ነው። ምክንያቱም የወደቀ አይደል? በኃጢአት ምክንያት ምን ያደረገ ነው? ከእግዚአብሔር ጋር ጥል የሆነ የጠፋ የተበላሸ ማንነት ነው ያለን አሮጌው ውስጥ የእግዚአብሔር ነገር የለበትም። አዲሱስ ማንም በክርስቶስ ቢሆን እሱ ምንድን ነው? ስለዚህ አንደኛ የእግዚአብሔር ልጆች ሆነናል፣ ሁለተኛ አዲስ ፍጥረት ሆነናል ስንል የእግዚአብሔር ነገር በውስጣችን ገብቶብናል ማለት ነው። እግዚአብሔር ይመስገን። ሶስተኛ ያገኘነው ወይም ውጤቱ ምንድን ነው? ሶስተኛ በመወለዳችን ከእግዚአብሔር ጋር እንድንተባበር፣ ከእግዚአብሔር ጋር ህብረት እንድንፈጥር፣ ከእግዚአብሔር ጋር አንድ እንድንሆን አድርጎናል። እግዚአብሔር ይመስገን። የምታውቁት ቃል አለ። አንደኛ ቆሮንቶስ 6:17 ከጌታ ጋር የሚተባበር ግን አንድ ምንድን ነው? አንድ ምንድን ነው? መንፈስ ነው። ከማን ጋር የሚተባበር? ከጌታ ጋር ለመተባበር ምን ያስፈልጋል? መንፈስ ያስፈልጋል። ስለዚህ የገባብን የእግዚአብሔር መንፈስ ከእግዚአብሔር ጋር ህብረትን እንድንፈጥር እንድንተባበር አድርጎናል። ለዚህ ከዚህ በፊት ነግራችኋለሁ። የምወደው ጥቅስ ሮሜ 8 I think 13 14 አካባቢ ያለው ጥቅስ ምን ይላል? የእግዚአብሔር ልጆች መሆናችንን አይደል የሚለው? ያ መንፈስ ድገሙት፣ ያ መንፈስ ገና ገብቷችሁ ያ መንፈስ ከማን ጋር ለሳይሆን ለመንፈሳችን ማለት ሌላ ነው። ገብቷችኋል አይደል? የእግዚአብሔር መንፈስ ለመንፈሳችን ከሆነ ሁለቱ የተለያዩ ናቸው። የእግዚአብሔር መንፈስ ከመንፈሳችን ከሆነ ግን ሁለቱ አንድ ናቸው። ምክንያቱም እግዚአብሔር መንፈስ አይደለም፣ ማደሪያው የኛ መንፈስ ነው። ስለዚህ የእግዚአብሔር መንፈስና የኛ መንፈስ ምን ሆነዋል? አንድ ሆነዋል። እግዚአብሔር ይመስገን። ስለዚህ ከእግዚአብሔር ጋር ስለዚህ ነው እግዚአብሔር ከሰው ጋር አሁን የጠለቀና ሙሉ ህብረት ማድረግ የሚችልበት access አግኝቷል። እሱ መንፈስ ነው። የሚመለከው በምንድን ነው? በእውነትና በመንፈስ ነው። ስለዚህ እግዚአብሔርን ህብረት ማድረግ፣ እግዚአብሔርን ማምለክ፣ ከእግዚአብሔር ጋር መቅረብ የቻልነው ዳግም ስለሆነ ነው፣ ስለተወለድን ነው። እግዚአብሔር ይመስገን። ስለዚህ የክርስትና ህይወት መጀመሪያው ይሄ ነው።
እግዚአብሔር ይመስገን። ዳግም መወለድ የሚለው basic ቴማ ነው። እግዚአብሔር ይመስገን። ብዙ ጊዜ የሚመስለን አሁን ስለ ዳግም ውልደት ስናስብ ያው ምንለው ነገር ትክክል ትክክልም ቢሆን ማለት ነው። ሰው ስለወደቀ ኃጢአተኛ ስለሆነ ዳግም ልደት ያስፈልገዋል እንላለን አይደል? እውነት ነው አይደል? ምክንያቱም ሰው ስለወደቀ ቅድም እንዳወራኋችሁ ዳግም ልደት ያስፈልገዋል። ይሄ ከኛ አመለካከት ከኛ point of view ነው፣ ትክክል ነው። ስለወደቀ ምን ያስፈልገናል? ዳግም ልደት ያስፈልገናል። እግዚአብሔር ደግሞ የሚለው ባትወድቁም ድሮ ባልወደቃችሁበት ሁኔታ እያላችሁ ህይወት ስለሚያስፈልጋችሁ ምን ጋር አስቀምጫችሁ ነበረ? የህይወት ዛፍ ጋር አስቀምጫችሁ ነበር። ጠፋችሁ እንጂ ህይወት ልሰጣችሁ ምን አድርጌ ነበረ? ሌላ ህይወት፣ የዘላለም ህይወት ልሰጣችሁ ዛፉ ስር አስቀምጫችሁ ነበር። ያው ጠፋችሁ። ስለዚህ እግዚአብሔር ጥሩ በነበርንበትም status ህይወቱን መስጠት ይፈልግ ነበር። የዘላለምን ህይወት፣ የማይጠፋን ህይወት እግዚአብሔር መስጠት ይፈልግ ነበር። ስለዚህ ያው እግዚአብሔር ይመስገን። አሁን ግን በክርስቶስ ኢየሱስ ምን አድርጎናል? ዳግም ተወልደናል። እና የምንጠራጠረው ነገር አይደለም ዳግም መወለዳችን። የሚቀጥለው ሳምንት በደንብ ነው ማሳያችሁ ለምን እንትን እንደማንል ማለት ነው። ስለዚህ የምዘጋበት ሀሳብ ምንድን ነው? ማቴዎስ 7 ላይ ምን አለ ጌታ ሲናገር? መልካም ዛፍ አለ አይደል? ትዝ ይላችኋል። መልካም ዛፍ አለ ምን ማፍራት አይችልም? ክፉ ፍሬ ማፍራት አይችልም። ምን? መልካም ዛፍ። ክፉ ዛፍ ደግሞ ምን ማፍራት አይችልም? መልካም ፍሬ ማፍራት አይችልም። ስለዚህ ይሄ የተፈጥሮ ህግ ነው። ዛፍ በ nature ኡ በህይወቱ መልካም ከሆነ የሚያፈራው ምንድን ነው? መልካም። ተፈጥሮ ደግሞ መጀመሪያ መጥፎ ከሆነ የሚያፈራው ምንድን ነው? ክፉ ፍሬ ነው። ልክ ነው። ስለዚህ ሰው ቀድሞ በነበረበት ክፉ ነገሩ ምንም ነገር ያድርግ ምንም ምንድን ነው? ክፉ፣ መጥፎ፣ እግዚአብሔርን የሚያስቆጣ የሚያሳዝን ነገር ነው። Even የጽድቅ ስራ እንኳን ቢያደርግ ማለት ነው። የጽድቅ ለዚህ ነው ኢሳያስ ምን አለ? ጽድቃችን የመርገም አለ። ምንድነው? ጽድቅም እንኳን ብናደርግ አብሮ ብዙ የተበላሸ ነገር ስላለ ያው ይደበላለቃል። እና እንደው ትንሽ መልካም ነገር ስላደረግን እንዳንደሰት ኢሳያስ ጽድቃችን እንኳን ቢሆን ምንድነው አለ? የመርገም ጨርቅ። ስለዚህ መጀመሪያ እንትኑ ዛፉ የተበላሸ ስለሆነ ምንም ነገር ብናደርግ ፍሬው ትክክል አይደለም። ስለዚህ መልካም ዛፍ ሲሆን ግን ፍሬው ምን ይሆናል? ስለዚህ ለውጡ የት እንዳለ ይታያችኋል አይደለም? ለውጡ ያለው የሆነ የምንሰራው ነገር አይደለም። ድሮ እንደዚህ እናደርግ ነበር፣ አሁን እንደዚህ፣ እሱ አይደለም ቴማው፣ እሱ አይደለም። እሱ ከምን እንደሚመጣ በኋላ እናየዋለን። መጀመሪያና ወሳኙ ነገር ግን ለውጥ የተደረገው ምናችን ላይ ነው? ህይወታችን ላይ ነው። እግዚአብሔር ይመስገን። ይሄ ህይወት አሁን አስቡ፣ ዛሬ ቤታችሁ ስትሄዱ እንደዚህ አስቡ። አሁን አልናገረውም። የእግዚአብሔር ህይወት ተቀብለናል ተቀብለናል። እግዚአብሔር ይመስገን። በክርስቶስም እኔ ህይወት ነኝ አለ። በቃ እኔ ህይወት ልሰጥ የመጣሁት አለ። ተቀበልን፣ ህይወትን አገኘን። እሱ የህይወት ራስ ነው። ጌታ ይመስገን። ህይወትን ተቀብለናል። Okay፣ የተቀበልነው ህይወት ከአባትና ከእናቶቻችን እንደተቀበልነው አይነት ህይወት ነው። ምክንያቱም የእነሱ የሰጡን ህይወት ከእነሱ የተቀበልነው እንትን አንደኛ በጊዜ የተገደበ ነው አይደል? በጊዜ የተገደበ እኮ ነው። መገደቡ ብቻ አይደለም፣ አመቱ እየጨመረ በሄደ ቁጥር enjoyment ኡ እየቀነሰ ይመጣል። ልክ ነው። ምክንያቱም በ20 በ30 ዓመት የምትሮጥና በ60ና በ70 አንድ አይሆንም። Life ኡ ቢኖረንም enjoyment ኡ ይለያያል። ስለዚህ አንደኛ በጊዜ የተገደበ ነው፣ የሆነ ሰዓት ላይ ይቆማል። ሁለተኛ የምታጣጥሙበት ጊዜ በጣም ትንሽ ነው። የመጀመሪያውን አታውቁትም፣ ታቅፋችሁ ምናምን የምትሄዱበት time ነው። መሮጥ ከጀመራችሁ በኋላ ደግሞ ያው እንግዲህ አሁን ደግሞ በስራ ምናምን ያው ብዙ ያደቁናል። ስለዚህ enjoy አታደርጉትም ያን life። ከሰው የተቀበልነው ህይወት ማለት ነው። ከእግዚአብሔር የተቀበልነው ህይወት ምን አይነት ህይወት ነው? ስለዚህ ከእግዚአብሔር ህይወት ተቀብለን የእግዚአብሔር ህይወት አንደኛ እንዲያውም ሐዋርያት ላይ ሲናገር ምን አለ? የሞትን ጣር አስነሳው ነው የሚለው አይደል? ትንሣኤ፣ ምክንያቱም ሞትን ምን ያደርገ ነው? ያሸነፈ። ምክንያቱም የእግዚአብሔር ህይወት divine ስለሆነ፣ መለኮት ስለሆነ፣ መለኮት የምንለው ዘላለማዊ ነው። የእግዚአብሔር ህይወት ዘላለማዊ ህይወት። ለዚህ ነው አሁን የዘላለም ህይወት አለን የምንለው እኮ ለምንድን ነው? ገብተን ነው እንዴ የሆነ ቦታ? የዘላለም ህይወት ከመግባት ጋር የሚያያዝ ነው አይደለም። የዘላለም ህይወት የተቀበልነው ህይወት ራሱ የምንድን ነው? የዘላለም። ለምንድን ነው የዘላለም የሆነው? የእግዚአብሔር ህይወት ስለሆነ ነው። እና አንደኛ ዘላለም የጀመርነው ጌታን የተቀበልን ቀን ነው። እግዚአብሔር ይመስገን። የሆነ ቀን ጠብቀን አይደለም የምንገባው። በዚህ በእናትና በአባታችን ህይወት በተቀበልነው የምንኖረው የተወሰነ ጊዜ ነው። ግን ውስጣችን ሌላ ምን አለ? የማይሞት የዘላለም አይደል ትንሣኤ ሞትን ምን አድርጎ አሸንፎ የሚነሳ ሌላ ህይወት እኔ ውስጥ አለ። እና ምን እንድታስቡ ፈልጋለሁ። እኔ ሙሉጌታ ወይም ስማችሁን አስገቡና እንዴ ይህን ህይወት ተቀብያለሁ አይደል? አሁን እኔ በስጋ ያለኝ ህይወት በስጋ አሁን የምታዩት normal ህይወቴ ምንን ማድረግ ይችላል? ምን ማድረግ ይችላል? ይኸው አሁን ያወራል፣ ያስተምራል፣ ይሄዳል፣ ምናምን ብዙ ነገር ማድረግ ይችላል በስጋ ባለኝ ህይወት ማለት ነው። ግን አስቡ ቤታችሁ እና የተቀበልኩት ህይወት የእግዚአብሔር ህይወት ምን ማድረግ ይችላል ብላችሁ አስቡ እስቲ። ምን ማድረግ ይችላል? ህይወቱ ነው ውስጥ ነው ያለው። ብፈቅድለት ይሄ ህይወት ምን ማድረግ ይችላል ብላችሁ አስቡ። ዞ ከሞት ወደ ህይወት ምን ያደርጎናል? አሻግሮናል። እግዚአብሔር ይመስገን። ግን ብዙ ነገር ማድረግ ይችላል። ስለዚህ ዳግም ስለተወለድን እግዚአብሔር ይመስገን። በዚህ በጣም በቃ ከሰማይ በሆነ ነገር ተወልደናል። ይሄ ምንም ጥያቄ ውስጥ የሚገባ አይደለም። እግዚአብሔር ይመስገን። ከኛ ስራና ከኛ ኑሮ ህይወት ጋር የተያያዘ ሳይሆን ኢየሱስን በማመን እግዚአብሔር በውስጣችን የጨመረው የሆነ ህግ ስርዓት ብቻ ምናምን ሳይሆን የልጁን ህይወት ወይም የራሱን ህይወት የተቀበልን ሰዎች ነን እና ተራ ሰዎች አይደለንም። እግዚአብሔር ይመስገን። ስለዚህ ዳግም መወለድ ለሌላው ለየትኛውም ነገር መሰረቱ በቃ ይሄ ነው። ክርስቲያን ሆነን በምንኖረው እዚህ ላይ በትክክል ካልቆምን ሌላው ላይ መቀጠል አንችልም። በኑሯችን ማለት ነው። ማደግም መሄድም ሰው አይችልም። እዚህ ላይ በትክክል ያለው ብርሃኑ ካልበራለት ለሚመጡት ነገሮች ሁሉ ችግር ውስጥ ነው የሚገባው። እግዚአብሔር ይመስገን። ስለዚህ ዳግም መወለዳችንን appreciate የምናደርገው እግዚአብሔር ይመስገን ከላይ በሆነ ከሰማይ የተወለድን ሰዎች ነን። እንደኛ የታደለ የከበረ ሰው በዚህ ምድር ላይ የለም። እግዚአብሔር ይመስገን። ተራን መስላት ነው ሲያዩን እኮ ተራ አይደለም፣ እንደዛ አይደለም። እነሱ ይሉናል፣ ሰይጣን፣ እኛም ራሳችን ለራሳችን ያለን ግምት ሰው እንደዛ ነው አይደል? ሰይጣን እየደቆሰ የሚነግረን እሱን እኮ ነው። አትረባም፣ ተራ ነህ ምናምን ነው የሚለው። ሲገባና ስናውቀው ግን እንደሱ አይነት ሰዎች አይደለንም። ለዚህ ነው ጳውሎስ ሰው ብቻ መሆናችሁን አይደለም ብሎ ያለው። ሲጣሉ ሲጨቃጨቁ እናንተ እንደዚህ ታደርጉማ ሰው ብቻ መሆናችሁ አይደለምን ያለው ሌላም ነገር ናችሁ ማለት ነው። እና ህይወታችንን የሚቀይረው ነገር ምን እንደሆነ ታውቃላችሁ? ይሄ እውነት ሲገባ ነው። ዳግም የተወለድኩት በውስጤ እግዚአብሔር ህይወት ያለኝ ሰው ተራ ሰው አይደለሁም ብለን ማሰብ ስንጀምር በብዙ ነገር ውስጥ ሌላ ነገር ሌላ ሰው ሆነን እንደምንገኝ ተስፋ አደርጋለሁ። ጌታ ይመስገን። ጌታ ይባርካችሁ። የሚቀጥለው ሳምንት ያው የዳነ ሰው ከዳንን በኋላ ለመዳናችን እርግጠኛ የምንሆነው እንዴት ነው የሚለው ነገር እናያለን። Okay፣ አንዳንድ ነገሮች አልዳንክም ይሏችኋል አይደል? አይሏችሁም? ይሏችኋል እኮ ኑሮ ራሱ ይላችኋል። Life experience ራሱ ይላችኋል። ድናችሁ በተለይ ደግሞ ለጌታ ባላችሁ ቅንዓት ማድረግ የምትፈልጉት ነገር አልሳካ ሲላችሁ ምናምን አጀሮ ይመጣና አንተም አልዳንክም ይላል። ትቀበሉና አልዳንኩም ብላችሁ ልታለቅሱም ትችላላችሁ። መልሳችሁ ንስሐም ገብታችሁ ጌታ ልትቀበሉ ትችላላችሁ። ሰይጣን ሲያጨበረብረን ማለት ነው። Okay፣ ግን ድነናል፣ እግዚአብሔር ይመስገን። እና ለመዳናችን እንዴት ነው እርግጠኛ የምንሆነው የሚለው ነገር እሱን የሚቀጥለው ሳምንት እናያለን። ክብር ለኢየሱስ ይሁን።